ድምፃዊ ሃይማኖት አወቀ እባላለሁ። በእኔ በኩል እስካሁን ሶስት ስራዎች አሉኝ። የመጀመሪያው ስራዬ ከቃል በላይ የሚል ስራ አለኝ። ያሬድ ነጉ ነው የሰራልኝ ዜማውን፣ ግጥሙን ደግሞ ብሬ ብራይት። እሱ በሆፕ ኢንተርቴንመንት ነው የተለቀቀው። ሁለተኛ ስራዬ መሳይ የሚል ስራዬ ነው። ካሳሁን እሸቱ ወይም ካስዬ ነው ዜማውና ግጥሙን የሰራልኝ። እሱንም የለቀኩት በሆፕ ነው። አብዛኞቹ ስራዎቼ፣ ሁሉም ስራዎቼ ማለት እችላለሁ፣ በሆፕ ኢንተርቴንመንት ነው የተለቀቁት። ሶስተኛውና የመጨረሻው ከጓደኛዬ ጆኒ ጋር የሰራነው ነው። ማለዳ የሚለው ስራ የጋሻው አዳል የመጨረሻውና ሶስተኛ ስራዬ ማለት ነው።
ንገረኝ ይሉኛል ምኗ እንደሚናፈቅ አላያስ።
በወቅቱ በዛ ሰዓት እኔም ጆኒም መሳፍንት ጋር ነበረ የምንሰራው እና ብዙ ጊዜ በቃ እዛ ስንቀመጥ አዳዲስ ስራዎች ለመስራት በቃ እረፍት የለንም። በቃ ብዙ ነገሮችን ጭንቅላታችን ምን ስራ፣ ምን አዲስ ነገር እንስራ፣ በቃ አትቀመጡ ይለናል የሚያሰራን መሳፍንት ማለት ነውና የሆነ ጊዜ ይሄንን ሙዚቃ ሰማሁትና እኔ ያሰብኩትኝ እዛው ማለት የምንሰራበት night club መሳፍንት ጋር እንድንሰራ ነበር ያሰብኩትኝ። ለሁለቱ ነው። ይሄኛው የጋሻው አዳል ስራ የራሱ ነው ማለት ለብቻው ነው የሰራው፣ ከሴት ጋር አይደለም የሰራው። እኔ ግን ለሁለት ለምን አንሰራውም ይሄንን stage ላይ ብዬ ከዚህ በፊት እናወራ ነበረ ሌላ ስራ ስለመስራት፣ ምን አይነት ስራ ብንሰራ እኔ እናንተ ጥሩ ይሆናል እንደዚህ አይነት ነገር እናስብ ነበርና ይህን ዘፈን ስሰማው ለምን ለሁለት እስቲ እንሞክረው ይሄን ዘፈን stage ላይ ስለው፣ አይ ለምን እንደውም በቃ ብንሰራው ይሄን ስራ ስናስበው የነበረ ነገርም ስለሆነ ብንሰራው ብሎ እሱ ሀሳቡን ወደ እንትኑ አመጣው ማለት ነው። ሁለታችን ስለ መስራቱ እኔ ያሰብኩት ለ night club ነበረ። እሱ ግን አይ ይሄ እንደውም ስራ ብንሰራው ጥሩ ነው ብሎ አሰበ ማለት ነው። ለክሊፕ ወይም እንደዚህ የራሳችን ስራ አድርገን ለማውጣት አይደለም ያሰብነው፣ እኔ ያሰብኩት ያኛው ሀሳብ የእሱ ነው የጆኒ ማለት ነው።
ሳታገኘኝ ትመለሳለህ።
ማለዳ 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 መተሽ።
ዘፈኑን በጣም ነው የምወደው፣ specially ይሄን ዘፈን በጣም ነው የምወደው እና ለማስፈቀድ አሰብን እና ደውዬለት ነበረ። ውጪ ነው የሚኖረው ልጃቸውና ደውዬለታለሁ ብዙ ጊዜ ደጋግሜ ይሄን ነገር ለሌላም interview እንትን ብየዋለሁ እና ያው በሆነ በሆነ መንገድ ፈተነዋል። እሱም ደግሞ ያልተደሰተበት ነገር ነበረ። ያው sorry ብያለሁ። ልናስፈቅድ ሞክረናል፣ ግን አገር ውስጥ አልነበረም። በሱ በኩል በጋሻው አዳል በኩል ያሉትን ቤተሰቦች ለማናገር ሞክረናል። እውነት ለመናገር ስራው ብዙ አልፈጀብንም። እኔ እንጃ በደንብ ይሄን ያህል ጊዜ ብዬ ለማለት አልችልም፣ ግን ብዙ አልፈጀብንም። በአጭር ጊዜ ውስጥ ነው የሰራነው። ስራው ከወጣ በኋላ በጣም ጥሩ ምላሽ ነበረው። እውነት ለመናገር ከዚህ በፊት የሰራኋቸው ስራዎችም አሉ፣ ግን የበለጠ ህዝቡ ጋር ደርሷል ብዬ ማስበው ምናልባት ይሄኛው ነው ብዬ አስባለሁ። እንደ እድል ሆኖ ይሄኛው ስራ በደንብ ታይቷል ብዬ አስባለሁ።
ያንን ከብላላ አይኗን እያሳቁ አሳስበ።
ሰውም አሁን ምን እንደሚመርጥ አታውቀውም። እንግዲህ ይሄኛውን ስራ ወዶታል ማለት ነው ብዬ ነው ላስብ የምችለው። በምን አይነት ምክንያት እንደሆነ ምክንያቱም ሰው ነው አይደል መናገር የሚችለው። ያው እኔ ሰርቼ ማቅረብ ነው ለህዝቡ እኔ የወደድኩትን ስራ ማለት ነው። ከወደደው እሰየው፣ ካልወደደው ደግሞ እንደገና እያልክ ትቀጥላለህ። ይህንን የጋሻው አዳልን ስራ stage ላይ ለመስራት አስበን ነበረ። ነገር ግን በተለያየ ምክንያት ያው ሳይሳካ ቀርቷል ማለት ነው። ክለብ ላይ አልተጫወትነውም። አስቤ ነበረ እኔ በእርግጥ ግን ቶሎ ወደ ዱባይ ሄድኩኝ። ከዛም ያው ትንሽ gap ተፈጠረ፣ አንዳንድ ሁኔታዎች ተፈጠሩ። እኔም ሌላ ስራ ለመስራት እሱም የራሱን ስራ ለመስራት ተነጣጠለና ብዙም አጋጣሚዎች አልነበሩም።
እንዴት ሳታገኘኝ ትመለሳለህ?
ረጅም ጊዜ ነው የመጀመሪያ ስራዬን፣ ስንት ጊዜ ሆነው? 4-5 ዓመት አካባቢ ይሆነዋል። እና ብዙ ጊዜ ማማክረው ጓደኛ አለኝ፣ ሀዊ ይባላል። የሀዊ ሀሁ የዳንስ ቡድን አባላት ውስጥ ያለ ልጅ ነውና ለሱ ስነግረው እንደዚህ መስራት እፈልጋለሁ ብዬ ሳማክረው አንድ ሰው ጋር ወሰደኝና ከዛ ሰው ጋር አልተስማማንም በሰዓቱ ማለት ነውና ያን ስራ ልሰራ በሄድኩበት ሰዓት ደግሞ ያሬድ ነጉ ነበረ። እንዳልተስማማን አይቶ ነበረ በዛ ሰዓት። እና በዛ የተነሳ በቃ ይሄን ዜማ ለምን እኔ አልሰጥሽም ብሎ ሲያሰማኝ ወደድ ነው። ከዛ ወደ ብሬ ብራይት ወሰድ ነው። ብሬ ብራይት ደግሞ ግጥሙን በደንብ ጻፈልኝ ማለት ነው። ከዛ በኋላ ነው እንግዲህ ከቃል በላይ ይባላል የመጀመሪያ ስራዬ። በጣም ነው የምወደው። ለምን የመጀመሪያ ስራዬ ነው። የመጀመሪያ ካሜራ ላይ ቆሜ የዘፈንኩበት ብቻ ልዩ ስሜት አለው የመጀመሪያ ስራ። አሪፍ ነበረ፣ ደስ ይላል በጣም። ጓደኞቼ ያን ያህል በጣም ታዋቂ ባይሆንም በደንብ ባይታይም ግን ሰው አያቀኝም አትልም። አንዳንድ ቦታዎች ላይ የሆነ አይተውት ስራዬን wow ይሄ በጣም ደስ ይላል፣ ደስ የሚል ስራ ነው የሰራሽው ምናምን ሲሉኝ ደስ ይለኛል። እና እንደ መጀመሪያ ስራ አሪፍ ነበር፣ ቆንጆ ነበር።
አንተነህ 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 ሕይወቴ አልጎደለብኝም ሙሉ ሆኗል።
ወደ ሙዚቃ እንዴት እንደገባሁ ያው ቀስ በቀስ ይመስለኛል። ከትምህርት ቤት ስዘፍንላቸው ለጓደኞቼ፣ ከዛ ክበባት ነበሩ። ክበቦች ውስጥ ገብቼ ዘፍን ነበር፣ እሳተፍ ነበረ እንጂ እንደዚህ አሁን ዘፋኝ እሆናለሁ ብዬ አስቤው አላውቅም ነበር። አሁን ልክ በቃ አድጌ እንደዚህ ትልቅ ዘፋኝ እሆናለሁ፣ ዘፈን አወጣለሁ፣ ከዛ ማለት ዘፈን እንጀራዬ ይሆናል ብዬ አስቤው አላውቅም። Just ለስሜቴ ነበረ መጀመሪያ የምዘፍነው። ዘፋኝ ባልሆን ኖሮ ምን ልሆን እንደምችል አላውቅም። እውነት ለመናገር አስቤው አላውቅም። እንደዚህ እሆናለሁ ብዬ አስቤው አላውቅም። ጓደኞቼ ስዘፍንላቸው በጣም እንደሚያምር ይነግሩኝ ነበረ ድምፄ በዛ ሰዓት። ቤተሰቦቼ ለምሳሌ እህቶቼ ውስጥ ቁጭ ብለን፣ በዚህ አጋጣሚ የሆነ ጊዜ አንድ ጓደኛ የነበረችና ልክ ገና እንደውም የዛ ጊዜ elementary ተማሪዎች እያለን ቁጭ ብለን ድምፅ እንደውም እንገማገም ነበረ። እንደዚህ አሁን እንዴት ነው ለምሳሌ እኔ ዘፍናለሁ፣ ከዛ ሌላ ጓደኞቼ ይዘፍናሉ፣ አስተያየት ምናምንና ሁሉም ትዘፍንና ጥሩ አስተያየት ሲሰጡ ነበር፣ ሁሉም ይሰጡኝ ነበረ።
አይኖችህን ሳይ የትም አይገኝ ለእኔ አንተን መሳይ መሳይ ለእኔ አንተን መሳይ።
የሰማሁትን ሁሉ ሙዚቃ ነው የምዘፍነው። አሁን ይሄንን ነው ለማለት አልችልም፣ ግን በቃ የሚያምር ሙዚቃ ወይም እኔ ጆሮዬ ይስበኛል ብዬ የማስበውን ሙዚቃ ሁላ ነበረ ማንጎራጉረው። አሁን የዚህ እንደዚህ እንደዚህ ሳይሆን የወንድም ሊሆን ይችላል የሴትም፣ በቃ እኔ ጆሮዬ ውስጥ የቀረውን ዜማ ነበርም እንጂ አሁን ሆን ብዬ አልሰማም ነበር ሙዚቃ። ግን ቁጭ ብዬ የሰማሁትን ሙዚቃ አንጎራጉር ነበር። ብዙ ጊዜ የማንጎራጉረው ሙዚቃ እንዲህ ነው ብዬ አሁን የከሌን ነው እንደዚህ ብዬ ልናገር አልችልም። ጆሮ የሰማውን ሙዚቃ ዝም ብዬ አንጎራጉር ነበር።
አንተነህ አለሜ የህይወት ዕጣዬ።
የመጀመሪያው የክለብ ስራዬ እኔ እንጃ ማስታውሰው አይመስለኝም፣ ግን በቃ ሙዚቃ መስራት አለብኝ ብዬ የወሰንኩት ጊዜ ኮሌጅ ተማሪ እያለሁ ነው የጀመርኩት። ልክ ዳትሰን የሚባል ቦታ አለና እዛ ነው የጀመርኩት። ግን የትኛውን ዘፈን እንደዘፈንኩት አላስታውሰውም። ደስ ይላል በጣም። ማለት እኔ እንደውም ከዛ በፊት በቃ እንደዚሁ ዝም ብዬ ብዘፍን ብዬ አስብ ነበረ፣ ክለብ ውስጥ እንደዚሁ ሳይከፈለኝ ብዬ አስቤ አውቃለሁና ግን ደግሞ ተከፍሎኝ ደግሞ ሆኖ በዛ ላይ የምወደው ስራ ሆኖ ለእኔ በጣም ትልቅ ነገር ነበር በወቅቱ።
የትም አይገኝ ለእኔ አንተን መሳይ መሳይ ለእኔ አንተን መሳይ የለም ወዲህ።
አሁን እየሰራሁት ያለ ሙዚቃ አልቋል ማለት ይቻላል፣ ጨርሻለሁ። እንግዲህ በቃ ያው ሰዓቱን አይቶ ለመልቀቅ ብቻ ነው የቀረኝ እንጂ ጨርሻለሁ። አዲሱ ስራዬን የሰራ ነው ከመኮንን ለማ ወይም አብዛኞቹ በሚያውቁት ዶክተሬ ጋር ነው እና ግጥምና ዜማ የሰራልኝ እንዲሁም ቅንብሩን እሱ ነው። አሁን ያው mixing እና master ነው የቀረኝ፣ አበጋዝ ጋር ነው ያለው። ስራው ቆየ፣ ወደ 2 ዓመት አይጠጋውም ከያዝኩት ብቻ ማለት ነው።
በመልካም ምግባር በጸባይ ሹሞ አንተን ፈጠረ ፍቅር ሸልሞ መኖር አማረኝ።
ድምፄ ያው ከዘፈን ዘፈን የሚለያይበት ምክንያት የዘፈኑ አይነት ይወስነዋል። ለምሳሌ አንዳንድ ዘፈኖች ባህላዊ ይሆናሉ። አንዳንድ ዘፈኖች ደግሞ ባህል ዘመናዊ ወይ በጣም ዘመናዊ ሲሆኑ የሚፈልጉት የድምጽ ቃና ይኖራል እና በዛ ምክንያት ነው ብዬ አስባለሁ። የዜማ ምርጫሽ ካልከኝ የሚያምር ሙዚቃ ነው ነው የምልህ፣ ለእኔ የሚስበኝ ሙዚቃ። ለምሳሌ ምንም አይነት ሙዚቃ አልመርጥም። እኔ ስሰማ ለምሳሌ በጣም ባህላዊም ሊሆን ይችላል፣ እንደነገርኩ ዘመናዊም ሊሆን ይችላል፣ በጣም ዘመናዊም ደግሞ ሊሆን ይችላል። ለእኔ በቃ ዜማው ካማረኝ ወይም ከሳበኝ ምንም አይነት ሙዚቃ በቃ እወዳለሁ። ምንም አይነት ሙዚቃ ማለት ነው። ክለብ ላይ የተለያዩ ስራዎች ነው የምጫወተው። ግን ምንድነው ለምሳሌ አሁን የሆነ ሰው ሰምቶኝ ወይ የእንትና ስትዘፍን በጣም ስለወደድኩት ብሎ የሆነ ሰው ይሰጥሃል። የሆነ ደግሞ ስራ ስዘፍን ደግሞ ኦ የእሷን ደግሞ በጣም ቆንጆ ትጫወታለች ብለው ደግሞ ይሉሃል። ግን ለእኔ የሁሉንም ሙዚቃ ነው የምጫወተው እና ሰውም በአንድ ሙዚቃ አይጠራኝም። እውነት ለመናገር አንዳንዱ የሆነ ሙዚቀኛ ይጠራልኛል፣ አንዳንዱ እንደዚህ ስትሰሪ ያምራል ይሉኛል። አንድ አይነት የሆነ ነገር ሰምቼ አላውቅም።
አሃ ለኔ ለኔ አሃ ያርገው ለኔ አሃ።
በሙዚቃ ደረጃ ያልሞከርኳቸው ሙዚቃዎች የሉም። እንግሊዘኛም፣ አማርኛም፣ ሶማሌኛም፣ ሱዳንኛ፣ አፋርኛ ሁሉንም። ምክንያቱም አሁን እነዚህ ብሔር ብሔረሰቦች ልጫወትበት የቻልኩበት ምክንያት የሆነ ጊዜ ሰርከስ ኢትዮጵያ ስንሰራ ነበር እና እዛ ደግሞ በጣም የተለያዩ ብሔር ብሔረሰቦችን ትጫወታለህ እና እዛ ለምጃለሁ ብዬ አስባለሁ።
ሊበቃል ፍቅሬ ከወንዶች ልዩ እኮ ነህ በምድር ላይ ሆነብኝ ለኔ ሆንከው።
ሰርከስ ኢትዮጵያ በመጀመሪያ ደረጃ መጀመሪያ mic የያዝኩት ራሱ ሰርከስ ኢትዮጵያ ነው። ማለት በ mic ድምፄን የሰማሁት በ speaker ተደርጎና በጣም ነው የምወደው እሱን ትዝታ። ለምን የመጀመሪያ ጊዜ mic ይዤ ድምፄን በ speaker ስሰማው በጣም ነበር ደስ ያለኝ እና እሱን ነገር መቼም አልረሳውም። እንዳልኩ የተለያዩ ሙዚቃዎች እንጫወታለን። ማንጫወተው ብሔር የለም ነው የምልህ። ኦሮምኛ እንዳልኩ ማነው አፋርኛ፣ ሶማሌኛ በጣም የተለያዩ ሙዚቃዎች እንጫወት ነበር። ሰርከስ ውስጥ አልነበርኩም። ሰርከስ ሆኖ እኔ የሙዚቃ ባንድ ውስጥ ማለት ነው የነበርኩት። አሁን ልክ የተለያዩ ሙዚቃዎችን በምታጠና ሰዓት ልክ እንደ ቋንቋ ተናጋሪዎቹ ላይሆንልህ ይችላል ስትዘፍነው፣ ግን ትጠጋዋለህ። ግጥሙን ደግሞ ለምሳሌ እኔ ኦሮሞ ጓደኛ ሊኖረኝ ይችላል፣ ኦሮመኛውን ከዛ ጽፋለሁ። ከዛ ደግሞ ትግሬ ጓደኛ ልትኖረኝ ትችላለች፣ አጻጻፉን እሷ ታግዘኛለች ማለት ነው። Accent ኡንም እንዴት እንደሚባል እርስ በርሳችን እንጠናናለን።
አሃ ለኔ ለኔ አሃ ያርገው ለኔ አሃ ያንተን ክፉ።
እንዳልኩ የምንም ሙዚቃ የምንም አይነት ሙዚቃ ቢሆን እኔ ጆሮዬን እሰጣለሁ ሁሌም ለሙዚቃ እና ፊልምም ሳይ soundtrack ኡን አዳምጣለሁ በጣም። እንደውም አንዳንድ soundtrack ኦች የሚያናድዱኝም አሉ። ማለት የፊልሙን እንደውም ትንሽ አቀዘቀዙት ወይም ትንሽ ጥሩ አይደለም ወይም ደግሞ wow በጣም ያምራል ይሄኛው ሙዚቃ ደግሞ ደስ ይላል፣ ከፊልሙ ጋር አብሮ flow ያደርጋል ደስ ይላል ምናምን ብዬ አስባለሁ። ማነው ብዬ አውቃለሁ።
ቃላትህ መድኃኒቴ ነው ለኔ ትንፋሽህ አሃ ስጦታዬ።
አሁን ለጊዜው አልበም ለመስራት አላሰብኩኝም። አይቀርም ያው አልበም መስራት ግዴታ ግዴታ ነው ብዬ አስባለሁ። በተለይ ለዘፋኝ ደግሞ አልበም መስራት ግዴታ ነው። ለምን የራስህን ምንድን ነው የራስህን ነገር ማስቀመጥ አለብህ ብዬ አስባለሁ። የራስህ ልክ እንደ ቅርስ የሚቀመጥ፣ ከዚህ እስከዚህ ዘመን ድረስ ሃይማኖት የምትባል ዘፋኝ ነበረች ተብለህ የምትታየው አልበም ሰርተህ ያንተ ጊዜ በዛ ነው የሚታየው ብዬ ነው የማስበው። አልበም ግዴታ ነው። ግን አሁን ለጊዜ ያሰብኩትኝ ነጠላዎችን ለመስራት ነው። ከዛ ግን አልበሙ አይቀርም።
ባይኔ አሃ ለኔ ለኔ አሃ ያርገው ለኔ አሃ ያንተን ክፉ።
ዘፈን የማወጣው ሰው እንዲያውቀኝ ነው። ያው ሰው ሲያውቅህ ደግሞ ስራም ትሰራለህ፣ ስራ እንድትሰራ ያግዛሃል። ምንም ማለት ሌላ አዲስ ነገር የለውም። ሰው እንዲያቀኝ፣ ሌላ አዲስ ስራ እንድሰራ እንዲያበረታኝ ነው ያው ሌላ ስራ የምትሰራው። ከሌላ ሰው ጋር ለመስራት አሁን ምንም ያሰብኩት ነገር የለም። ለጊዜው ምንም ያሰብኩት ነገር የለም።
አገኝ ትመለሻለሽ።
ማለዳ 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 መተህ
ያው ቪዲዮ ክሊፕ ስትሰራ ካሜራ ራሱ ከፊት ለፊትህ መኖሩ ያስፈራል። ግን ያው ላለመፍራት እንደምንም ጥረት ታደርጋለህ። ያው ሀሳብ እሰጣለሁ ቪዲዮ ክሊፕ ላይ፣ ግን ያው ዳይሬክተርን ማክበር አለብህ። ዳይሬክተር የሚልህን መስራት አለብህ። ግን ደግሞ በጣም ያልሆነ የሚመስልህ ለራስህ ነገር ካለ ደግሞ ቀስ ብለህ ያው ትጠይቃለህ። እንደዚህ እንደዚህ ቢሆን ብለህ። ከባድ ነው በጣም ክሊፕ ለመስራት በጣም ከባድ ነው። እኔ አሁን ክሊፕ ስሰራ የማስበውን ነገር ግን እዛ ክሊፕ ሲሰራ ግን ሌላ ሌላ image ነው የሚፈጠረው። ለምሳሌ ይልኩልሃል፣ እንደዚህ ነው የሚሰራው ወይ ያሳዩሃል። እንደዚህ ለምሳሌ በጽሁፍ አድርገው ከዚህ ቀጥሎ እንደዚህ፣ ከዚህ ቀጥሎ እንደዚህ ብለው ባሳዩህ መሰረት እሰራለሁ ብለህ ካሰብክ ከባድ ነው በጣም። በቃ ሌላ እንደገና ተቀይሮ ያ ሳይሳካ ቀርቶ እንደገና ሌላ ሀሳብ ተፈጥሮ ነው እንጂ እንደዚህ ክሊፕ በጣም ከባድ ነው በጣም። የማለዳ story መጀመሪያ ከልጅቷ ጋር ስፖርት ስንሰራ ነው ያየነው ልጁን። ከዛ እኔ ስፖርት መስራት አቆምኩኝ እና ልጁ ሲያልፍ ነው ፎቶ አንስታ የላከችልኝ። እንደዛ ነው።
ታይታም ታፈዛለች እንኳንስ ተናፍቃ።
ደህና ናት እያሉ
ያው ማመስገን የምፈልገው እስካሁን በመጣሁበት ስራዬ እንዲሳካልኝ እንዲያምርልኝ ላገዙኝ ለረዱኝ ሁሉ በፈጣሪ ስም አመሰግናለሁ።